ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ሰሞኑን ባየሁት ቪዲዮ ልቤ በጣም ቁስል ድምት ስላለ የራሴን አስተያየት ልሰጥ ነው ዛሬ የመጣሁት ማለት ነው። በተለይ ሳውዲ አረቢያ የምትሰሩ ሴቶች፣ ሁላችሁንም አይደለም እንደዚህ ስል ማለት ነው። እንዳያችሁት ነው። የማንንም ጎረምሳ ስትላላስ እየተላላሰች ቪዲዮ ለምትልክ ወይም ለምትሰራ upload ለምታደርገዋ ሴት ነው ዛሬ ይህንን ቪዲዮ የምሰራው ማለት ነው። አባቷ በሬ ሽጦ ልኳት፣ እናቷ መቀነቷን ጭርስ አድርጋ መቀነቷን ፈታ ያላትን ጨርሳ ልካት፣ እሷ እዚህ የማንም ጎረምሳ ከንፈር ስትላላስ ትውላለች፣ ስራዋን አቁማ ማለት ነው። ኢጃዛ ቤት የሚባል ነገር ደግሞ የተረገመ አለ። የሚያመለክትና የሚያዘጋው ጠፍቶ ያው እዛ ስትዳራ ትውላለች። ለእሷም አትጠቅም፣ ለቤተሰብም አትጠቅም፣ ለማንም ሳትጠቅም እንዲሁ ዝም ብላ ስትላላስ ትኖራለች ማለት ነው። ይቺ ግም አድርሱልኝ ለእነሱ ሰዎች ማለት ነው። እንደዚህ ለሚያደርጉ ሴቶች አድርሱልኝ። እኔ እኮ የሚገርመኝ ነገር ቪዲዮ ደግሞ set up አድርገው የሚሰሩት ነገር ነው። ቆይ ከቪዲዮ እኮ የሚሰራ ከኔ የሆነ ሰው አስተማሪ ነገር ይወስዳል ይጠቀማሉ ተብሎ ነው። እኛ ከአንቺ ምን ልንወስድ ነው ይሄንን ቪዲዮ የሰራሽልን? ካሜራ ደቅነሽ ከአንቺ ምን መሳም ልታስተምሪን ወይስ ምን? እኔ አልገባኝም። ምን ልንማር ነው ከአንቺ ቪዲዮ ሰርተሽ የላክሽልን ይሄንን? በእግዚአብሔር እያየሽው ያውም እኮ በድብቅ ቢሆን እንደ አንፈርድብሽም። እኔም እንደ ራሴ አልፈርድም። በድብቅም እንኳን ቢሆን ግን ካሜራውን እያየሽ ፊት ለፊት እንደዚህ ስትላላሽ ትንሽ አይከብድሽም? አይከብድሽም ወይ? በነገራችን ላይ በጣም ይሞቃል። ሙከይፍ አልጠቀምም። ለዛ ነው ድምፁ ስለሚረብሽ ማለት ነው። ሙከይፉ ድምፁ ስለሚረብሽ አልተጠቀምኩም። ለዛ ነው ይሞቀኛል በጣም። እና እስኪ አስተማሪ የሆነ ነገር ስሪ። ሴቶችንም በዛው በአንቺ የተነሳ ሁሉንም ሴቶች አታሰድቢ። ስንት ጠንካራ ሴቶች አሉ መሰለሽ። እኔ ኢጃዛ ቤት ስሙን ራሱ እውነት ነው የምላቸው ስሙን ዘንድሮ ነው ያወቅኩት። ኢጃዛ ኢጃዛ ሲሉ ማለት ነው ምን ማለት ነው ኢጃዛ ቤት እያልኩኝ ነበረ። እግዚአብሔርን ያላቅም ምን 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 እንደሆነ ከዛ ሲነግሩኝ በጣም ነው የገረመኝ። በጣም ጥሩ አይደለም፣ ጥሩ አይደለም መኖሩ በራሱ ጥሩ አይደለም። ባይኖር ብዬ ነው የተመኘሁት እግዚአብሔርን። ምክንያቱም እንዳያችሁት ነው አብዛኛውን ጊዜ ኢጃዛ ቤት የሚሰራ ጥሩ ነገር አይደለም። በቃ በጣም መጥፎ ህይወት ነው የሚያልፈው ማለት ነው። እዚያ ውስጥ መጥፎ የህይወት መንገድ ነው የሚያራምዱት። እስኪ ያስቡት፣ አንድ ወር ይሰራሉ፣ አንድ ወር ያርፋሉ። አንድ ወር ይሰራሉ፣ የአንድ ወር ሙጥጥ አድርገው ይጨርሳሉ። እንደገና እንደ አዲስ ይገባሉ ማለት ነው። አሁን 9 ዓመት 10 ዓመት የሆናቸውን ሴቶች አብዛኛውን ብታዩ በኢጃዛ ቤት ነው ግማሽ ዓመቱን ያሳልፉት። 10 ዓመት የሰሩት አምስቱን ዓመት ኢጃዛ ቤት ነው ያሳለፉት። እውነት ነው የምላችሁ። ለዛ ነው ብሩ ራሱ የማይበረክትላቸው። ምክንያቱም አንድ ወር የሰሩትን በአንድ ቀን እረፍት ይጨርሷታል። ከዛ የአረብ ሀገር ቤት ብር አልበረክታል ይላሉ። ለምንድን ነው የማይበረክተው? እንዳያያዝሽ ነው የሚበረክተው። ካስቀመጥሽ ይበረክታል፣ ካጠፋሽው አይበረክትም። እንዴ ገንዘብ ከተቀመጠ ተቀመጠ ነው። ምን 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 ይወስደዋል? ጅኔ ይወስደው እንዴ? በረከት የለውም የምትሉ ሰዎች አላችሁ። ስንት ነገር እንደሰራንበት ብታውቁ፣ ስንት ቤተሰብ እንደለወጥንበት ብታውቁ። በጣም ነው በረከት ያለው። እንዳጠቃቀምሽ ነው በረከት የሚኖረው። ገና ለገና በረከት የለውም የአረብ ሀገር ብር እያልሽ ከበተንሽ ምኑን ይበረክታል? በቃ ላንቺን ያልበረከተው ለበረከተለት በርክቷል። ጥቅም ላይ ለዋለለት ጥቅም ላይ አውለነዋል። እንዴ እንደፈለግሽ መሆን መብትሽ ነው፣ መብትሽ ነው። ማንም ሰው እንደፈለገ መሆን መብት አለው። ነገር ግን ቪዲዮ ሰርተሽ እኛ ምኑን እንማር፣ ምን እንማር? ቆይ ካንቺ ነው ወይም ካንተ። እንደ ወንድስ ታዩ ታይ ወንዱን ተውት። በነገራችን ላይ ከዚያ ልጅ ወንድ ልጅ በጣም free ነው። Free ነው ስላችሁ በቃ የነገውን ብዙም የማሰብ እቅድ የለውም። በእውነት ነው የምላችሁ ሴት ልጅ ትሻላለች። ነገን ለማሰብ ሴት ልጅ ትሻላለች። ለዛ ነው እሱም እዚህ ጋር ኢትዮጵያ እኮ እንግዲህ ሚስት ይኖረዋል። እዛ ደግሞ ካገኛት ኢጃዛ ቤት ጋር ሲላላጥ ይውላል። እሷም እንደዛው ማለት ነው። ያም ሆነ ይህ ግን እንደፈለገ የመሆን መብት አላት።
ምክንያቱም ህይወቷ የሚበላሸው የኛ ህይወት አይደለም የሚበላሸው፣ የራሷ ህይወት ነው የሚበላሸው። ነገር ግን ቤተሰብ ይህንን ቪዲዮ ቤተሰብ ጋር ይደርሳል። ወገን ዘመድ ኢንተርኔት የሚጠቀም ይኖራል። እና ይህንን ታሳቢ አድርገሽ እንደዚህ አይነት ስራ እንደዚህ አይነት ውሎሽ የሆነ እኛ ሰርተን ራሱ እኔ ቪዲዮ የምሰራው ተደብቄ ነው። በቃ ባለች ጊዜ ማለት ነው ተደብቄ ነው ቪዲዮ የምሰራው፣ ጊዜም ስለሌለ ማለት ነው። እሷ ጊዜ ኑሯት ጥሩ ነገር አሰራበት። እንደዚህ ዝም ብላ ስትበላቀጥ ትውላለች። ከዛ እድሜ ይሄዳል። መጨረሻ ላይ 2 ወር 2 3 4 ቀን ስትላላት ትውልና ያው እርግዝና ደግሞ ይፈጠራል። ከዛ ከአንድ ወር በኋላ እሱ ላሽ ብሏታል። የለም ወይ ይሳፈራል ወይ በቃ ወንድ ልጅና ብር ሀገር የለውም ነው የሚባለው። በቃ አታገኘውም። የፈለገውን ያደርጋል፣ ይጠፋል። ከዛ ደግሞ እየየ በቪዲዮ ደግሞ አስረግዞ የጠፋ አስረግዞ የተሳፈረ እርዱኝ፣ አግዙኝ ትነፋረቂያለሽ ደግሞ ነፍራቃ። በመጀመሪያ ለራስሽ ምን ይጠቅመኛል ብለሽ አስቢ። እርግጠኛ ነኝ ከ20ዎች በላይ ነሽ፣ ከ30ዎችም በላይ የማሰብ ክህሎትሽ በጣም እድሜ በጨመረ ቁጥር የአስተሳሰብ እየጨመረ ነው የሚሄደው። ስለዚህ አስተሳሰብሽን ጨምሪ። ዝም ብለሽ ሩዝሽን እየጠቀጠቅሽ እንደዚህ አይደለም መስፋት ያለብሽ፣ አይምሮሽንም ማሳደግ አለብሽ። በጣም ነው የምታሳዝኑት በእውነት በተለይ ሳውዲ አረቢያ የምትኖሩ ማለት ነው። ታሪክ እስኪ ለውጡ። እስኪ እናትሽን የዘመመ ቤት እንደዚህ አቃኝላት፣ እንደዚህ የዘመመ ቤት እንደዚህ ለማቃናት ሞክሪ። አባትሽ በሬ ሽጦ ነው የላከሽ። አንድ ሁለት የሚያርሰውን በሬ ሽጦ አንዱን ሽጦ አንዱን እየለመነ ነው እያረሰ ያለው። እስኪ ስሬና አንዱ ያንን በሬ ተኪለት፣ ከቻልሽ ሁለት አድርጊለት፣ ካልቻልሽ የተሸጠ ላንቺ መላኪያ ተብሎ የተሸጠውን አንዱን ተኪ። እስኪ ለእናትሽ አንድ ቀሚስ ግዥላት። አንድ ቀሚስ 3 ዓመት እየለበሰች የምትኖር እናት አለችሽ። እስኪ አንድ ቀሚስ ግዥላት ስሪና። መላላሱ እዚህ መሳሳሙ ይደርሳል። ለሁሉም ጊዜና ቦታ አለው። እዚህ በኢጃዛ ቤት ያገኘሽው ጎረምሳ ነገ ትዳር የሚሆንሽ እንዳይመስልሽ። ለዛሬው ብቻ ነው፣ ነገ ደግሞ ሌላ ጋር ይሄዳል። አረ መውደቂያችሁን አሳምሩ አንዳንድ ሴቶች በእውነት በስደት ሀገር እንደዚህ መላላጥ ምን ይሉታል? እዚህ ጋር ገንዘብም የለሽ፣ እድሜሽ እየሄደ ገንዘብ ሳይኖርሽ፣ በዛ ላይ ስደት ዓለም 10 ዓመት ሆነ 11 ዓመት ሆነ 13 ዓመት ሆነ ምን ዋጋ አለው? ካልተጠቀምሽበት ገና 20 ዓመት ይሆንሻል። አረ በእግዚአብሔር እንዴ! ኢትዮጵያዊ ሴቶችን ሁሉ አታሰድቡ እንዳለ ማለት ነው። በነገራችን ላይ እኔ ምንም አይደንቀኝም። እኔ የአረብ ሀገር የሚሰራ ስንት ጀግና ባለበት ሀገር አንድ ሴት ሁለት ሴት ተበላሸች ተብሎ እንደዚህ ናቸው ቢባል እኔ አይደንቀኝም። ምክንያቱም እኔ ስላልሆንኩኝ ማለት ነው። ግን አንዳንድ ሰዎች ደግሞ የአረብ ሀገር ሴቶች የአረብ ሀገር ሴት ብሆን በምን እድሌ፣ በእውነት ነው የምላችሁ። የአረብ ሀገር ሴት እኮ ከመኪና መኪና አማርጣ ነው የምትኖረው። የማንንም ህንዶችን ኢትዮጵያውያኖችን ጎንበስ አድርገው እኮ እየላኩ እነሱ እኮ እግራቸውን ሰቅለው ነው የሚውሉ። በምን እድላችን የአረብ ሀገር ሴት የምንሆነው? እኛ አረብ ሀገር የምንሰራ ሴቶች ነን እንጂ የአረብ ሀገር ሴቶች አይደለንም፣ በጥቅሉ ማለት ነው። ብንሆን ደስ ይለኛል። እኔም በግሌ የአረብ ሀገር ሴት ብሆን ኑሮ ደስ ይለኝ ነበረ። ነገር ግን አረብ ሀገር የምሰራ ኢትዮጵያዊ ሴት ነኝ። አንዳንድ ሰው የአረብ ሀገር ሴት ሲባል የሚከፋው አለ። አይክፋችሁ። ብንሆን ደስ ይለናል ሁላችንም ማለት ነው። እግር ሰቅሎ መኖር ማንም አይጠላም። እነሱ ከመኪና መኪና እያማረጡ የሚኖሩ ሰዎች ናቸው። ከልብስ ልብስ እያማረጡ የሚኖሩ ሰዎች ናቸው። የሚበላ ብቻ እየመረጡ የሚኖሩ ናቸው። እናቴ ወላ ዲቶል ወላ ክሎሮክስ ወላ ምናምን የለም። እኛ አረብ ሀገር የምንሰራ ሴቶች ነን እንጂ የአረብ ሀገር ሴቶች አይደለንም። ብንሆን ደስ ይለን ነበረ፣ ነገር ግን አይደለንም። ይሄንን ማወቅ አለባችሁ። ሌላው ሸቃላ ወይም ሰራተኛ ሲሏችሁ የሚከፋችሁ ሴቶች አላችሁ። ለምንድን ነው የሚከፋችሁ?
የሚለኝ። በእውነት ነው የምላችሁ፣ በጣም ነው ደስ የሚለኝ። ምክንያቱም እኔ ሰራተኛ በመሆኔ ስንት የለወጥኩት ነገር ስላለ፣ ሰራተኛ በመሆኔ ስንት የሰራሁት ነገር ስላለ፣ ሰራተኛ በመሆኔ ያገኘሁት ነገር ብዙ ነገር ስላለ በጣም ነው ደስ የሚለኝ ማለት ነው። አይክፋችሁ፣ በእውነት አይክፋችሁ። ቦዘኔ የሚባል ነው የሚያስከፋው። ይህቺ ቦዘኔ ብትባይ ያስከፋሻል። ያው በቃ ስራ አጥ መሆን ያስጠላል፣ ያስከፋል። ግን ሰራተኛ ስንባል ለምን ይከፋናል? ኧረ አይክፋችሁ፣ እግዚአብሔርን አይክፋችሁ እንዴ! እኔ በጣም ነው ደስ የሚለኝ። እንደው ስዬን ባይጠሩኝ ራሱ ሸቃላ እያሉ ቢጠሩኝ ራሱ በጣም ነው ደስ የሚለኝ። አይቀባኝ እኔ ላይ አይቀመጡን አገባኝ። ይሄ ስም የምጠራበት ወይ ለአንድ አመት ነው ወይ ለ2 አመት ነው በዛ ቢባል ማለት ወይ ለ3 አመት። ከዛ በኋላ እኮ ማንም አይባልም። እዚህ ሀገር ውስጥ እያለን እስካለን ድረስ ብቻ ነው በዚህ ስም ልንጠራ የምንችለው። ስለዚህ በምንም ነገር አይክፋችሁ። ምንም የፈለጉትን ይበሉ። በነገራችን ላይ ዛሬ ቪዲዮ ጥራት የለውም፣ በማታ ስለሆነ የምቀርጸው። ቢሆንም ግን ካፍ የሚወጣን ነገር ነው እንጂ ማዳመጥ ያለባችሁ ፊት ብዙም ታየም አልታየም ግድ አይሰጠኝም እኔ ማለት ነው። እና ብዙም ጥራት የለውም፣ እያየሁት ነው። እና እንዳይከፋችሁ እህቶች፣ ገንዘባችሁን ያዙ፣ ገንዘባችሁን ያዙ። ምክንያቱም ከፈጣሪ በታች የገንዘብን ያህል ጥቅም ያለው ነገር የለም እዚህ ምድር ላይ ማለት ነው። ከፈጣሪ በታች የትም ኑሪ የት ገንዘብ ከሌለሽ የለሽም። ማንም ዙሮ አያይሽም። ጓደኛ ይሸሽሻል፣ ወላጅ አባት፣ እናት አባት ምናምን ይሸሽሻል፣ እህት ወንድም ይሸሽሻል። አንድ የማይሸሽ ፈጣሪ ብቻ ነው። ገንዘብ ኖረሽም አልኖረሽም እግዚአብሔር አይሸሽሽም። በቃ የምናመልከው አምላክ አይሸሽም። ከዛ ውጭ ገንዘብ ከሌለሽ ወላ ዘመድ ወላ ምናምን የለም። ገንዘብ ለገንዘባችሁ ዋጋ ስጡ። ዛሬ ጠንካራ ነን፣ ዛሬ እንሰራለን፣ ብር እናገኛለን። ነገ ህመም ይመጣል፣ አለመስራት ይመጣል፣ ማጣት ይመጣል። የዛሬው ተቃራኒ ነገ ሊመጣ ይችላል። ስለዚህ ገንዘባችሁን ያዙ እህቶቼ፣ ይሄንን ነው የምላችሁ። እና በቃ ምን እንደምላችሁ አላውቅም። በእውነት እኔ በጣም ነው ያፈርኩት በዚህ በሚላላሱ ሴቶች በጣም ነው ያዘንኩት ያፈርኩትም ማለት ነው። ምክንያቱም ስንት ማድረግ እየቻለች፣ ስንት ነገር መቀየር እየቻለች በዚህ ልክስክስ ቦታ ላይ ተቀምጣ መዋሏ በጣም ነው የሚያስጠላው። ያውም በዚህ እድሜ ገና ወጣት ነች። እንደምናያት ከሆነ ወጣት ናቸው፣ ወንዶችም ሴቶቹ ወጣቶች ናቸው። ስሜት ሊያስገድድሽ ይችላል። ነገር ግን የመቆጣጠር አቅሙ ካለሽ ምንም ነገር ቀላል ነው። ደግሞ ማን ነው ስሙን አልጠቀሱም መሰለኝ ቪዲዮ ላይ ስማቸው አልተጠቀሰም። ግን ሁለት ሴት አስተኝቶ ምናምን ማለት ነው። ሁለት ሴት ከምታጋድም ጎንና ጎን ሁለት ኪስህን ሙላ። እናት አባት አለ። የእናት አባትህን ችግር ሁለት ችግር ቅረፍ። ሁለት ሴት ከምታቀፍ ሁለት ችግር ብትቀርፍ መልካም ነው። ስንት ሀገር ኧረ ምን እንደው ምን ልበላችሁ፣ ጊዜ እኮ ቤተሰቦቹ እኮ የኔ በቃ እሱማ ልጃቸውማ ውጭ ሀገር ሂዶ እንደዚህ ብሎ እንደዚህ ሆኖ ገና ብዙ ነገር ይጠብቃል ቤተሰብ ካንተ ማለት ነው። አንተ እዚህ ሁለት ሴት ላይ አጋድመህ በቀኝና በግራ ትላላጣለህ። ስንት ነገር እየተጠበቀብህ ማለት ነው። ስንት ነገር ተስፋ፣ ስንት ሰው ተስፋ እያደረገብህ አላማህን ስተሃል። አላማህን እረስተሃል። አስታውሰው። መጀመሪያ ከሀገር ስትወጣ ምን ነበር አላማህ? እስኪ ወደ ኋላ ዙረህ አስበው። ዛሬ ሞቅ ስላለህ ወይም ኪስህ ላይ ገንዘብ ስላለ ይሆናል እንደዚህ የምትጨማለቀው። ነገ አይደለም ሁለት ሴት አንድ ሴት አይደለም አንድ ሴት አንድ ብር ልታጣት ትችላለህ። ሰው እንዴት ነገር ለማስተካከል ይሮጣል እንጂ ነገር ለማበላሸት እንዴት ይሮጣል? ኧረ ኧረ አስብ አንተ ትልቅዬ ሰው እኮ ነህ። ትልቅ ጎረምሳ 29 20 30 ምናምን 30 ያለፈ ትሆናለህ። ግልፍጥ ደግሞ እኮ አማረልኝ ብሎ ዝም ብሎ ወደ አንዷ ጋር ወደዚህ አንዷ ጋር ወደዚህ አስተኝቶ በተራ በእንትን በአንድ ፍራሽ ላይ ሁለት ሴት። ኧረ በእናትህ የኢትዮጵያውያን ባህልም አይደለም፣ ባህልም አይፈቅድም፣ እንደ ፈጣሪም አይፈቅድም። አንተ አሁን የሁለት ሁለት ነገር ነው ያበላሸው። የፈጣሪ መንገድህንም የምድርንም ሁለቱም ነው ያበላሸው። የምድር እንኳን ብቻ ቢሆን እሺ፣ ግን የፈጣሪን ማሳዝነሃል። አንድ እንኳን።
ቢሆን እሺ፣ ሁለት ሴት ምን አይነት ቀፋፊ ብትሆን ነው? ምን አይነት አይምሮስ ቢኖርህ ነው? እንደው አንደኛ ክፍል ሁለተኛ ክፍል አልተማርክም? እንደዚህ አይነት አስተሳሰብ የሚቀይር ሀሳብ የለህም በአይምሮህ ላይ? ቤተሰብ ስንት ቀዳዳ እያለበት አንተ እዚህ አፈር ብላ። በጣም ነው የምታሳዝነው። ይሄንን ቪዲዮ የምታዩ በሙሉ share አድርጉት፣ share አድርጉት። ለእነዚህ ግማታም ሴቶች share አድርጉት። ስንት ስንት የተቸገረ ቤት ዘመድ ወላጅ እያላት ለማንም ጎረምሳ ለምትቀልብ፣ ለማንም የማንንም ጎረምሳ ከንፈር ስትልስ ለምትውል share አድርጉት፣ ይድረሳቸው፣ share አድርጉት። ይቺ መቼም ለማንም አትጠቅምም፣ እሱም ቢሆን ለማንም አይጠቅምም፣ ለራሳቸውም አይጠቀሙም ገና ማለት ነው። Share አድርጉልኝ። የዛሬ ቪዲዮ ይሄንን ይመስላል። ምንም አልተዘጋጀሁበትም፣ ነገር ግን ዝም ብሎ የተሰማኝን ብቻ ነው የተናገርኩት። የኔን ቃል የሰማ፣ እኔ የምናገረውን አንድ ቃል የሰማ ሰው ሊቀየር ይችላል፣ ሀሳቡን ሊቀየር ይችላል በማለት ነው። እኔ አንድ ሰው ቢሰማልኝ ደስ ይለኛል። ሰምቶልኝ የኔን ምክር ሰምቶ አንድ ሰው ቢቀየር በጣም ነው ደስ የሚለኝ። በቂ ነው። አንድ ሰው ማዳን ከቻልኩኝ ማለት ነው። ግን ልብ እንግዛ። በተለይ ሴቶች ጠንቀቅ በሉ። ኢጃዛ ቤት የሚባል ነገር እንደሆነ በእውነት ቢጠፋ ደስ ይለኛል። በቃ ባይኖር ማለት ነው። በቃ ለስራ ነው የመጣ ነው። 3 አመት፣ 2 አመት፣ 1 አመት ሆነ ሰርተን ቤታችን ማረፍ፣ በቃ ሀገራችን ማለት ነው። ሀገራችን ሂደን ማረፍ ብንችል። እዚህ ሀገር አረፍሽ አላረፍሽ፣ ለበሽ አልለበሽ፣ አንዳንድ ሴቶች ደግሞ አላችሁ brand brand ልብስ እየገዛችሁ ገና ለገና ጓደኛ ለማስቀናት brand ልብስ ላትለብሹ ለምን ትገዣለሽ? ብርሽንስ ባትጨርሽ ምን ያደርጋል brand ልብስ? አሁን እዚህ አረብ ሀገር እየኖርሽ ሰው ቤት እየሰራሽ የ300፣ የ400፣ የ500 ድርሃም እስከ 1000 ብር ድርሃም ትገዟላችሁ። ምን ያደርጋል? ያውም እኮ ልትለብሹ አይደለም፣ ጓደኞችን ለማስቀናት ነው። የውርርድ ቤት ሳይዘጋሉ ይልቅስ በውርርድ ኪስሽን ባታከስሪ መልካም ነው። ዝም ብለሽ በ5 ብር፣ እኔ ልንገራችሁ፣ እኔ ዱባይ ከመጣሁ ስንት አራተኛ ዓመቴ ነው። ከ10 ብር በላይ ልብስ ገዝቼ አላውቅም። አንድ ልብስ ከ10 ብር፣ ከ10 ድርሃም በላይ ልብስ ገዝቼ ለብሼ አላውቅም። ምንም አያደርግም። በቃ የ10 ብር ልክ ለእኔ በቃ የ1000 ብሬ ነው። ምንም ምክንያቱም ለስራ ነው የምፈልገው። እኔ እዚህ አልዘንጥበት ምን አልልበት፣ ሁሉ ነገር ኢትዮጵያ መሆን እንደሚችል ስለማውቅ እኔ ከ10 ብር የበለጠ ልብስ ገዝቼ ለብሼ አላውቅም። አንዳንዶች አላችሁ ያላችሁን ደሞዛችሁን አንድ ወር ትገዛል፣ አንድ ወር ትሰራላችሁ፣ 1000 ብር ታገኛላችሁ። 1000 ብሯን በአንድ ቀን ጭልጥ አድርጋችሁ ጨርሳችሁ በነጋታው የላችሁም። ልክ እንደዛችን እንደማነች ከማንም ጎረምሳ ጋር ስትላላሽ ትውያለሽ 5 እና 10 ለማግኘት ማለት ነው። የራስሽን ገንዘብ በሁለትና በሶስት ፍሬ ልብስ ትጨርሻለሽ። ነገ ኩብዝ እንኳን የ1 ብር ከ50 ኩብዝ የምትገዥበት አጥተሽ ከማንም ጋር ስትጋደሚ ታድሪያለሽ። አረብ ሀገር ካወቅንበት በጣም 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 አሪፍ ነገር ነው። አንራብም። አንደኛ እንደምታውቁት ነው፣ ምግብ ርካሽ ነው። ስድስት ፍሬ ዳቦ ብር ከ20 ነው፣ ብር ከ25 ምናምን። ስድስት ፍሬ ዳቦ አንድ ሰው ልዋል ካለ አንድ ቀን ሙሉ ቀን ያውለዋል። በብር ከ20 መዋል እንችላለን ማለት ነው። ካወቅንበት፣ ነገን ካሰብን ማለት ነው። ያለ በላስ ዝም ብለን የከሌ እንደዚህ ልብስ ገዛች እንግዛ፣ የከሌ እንደዚህ አደረገች እናድርግ፣ እሷ እንደዚህ ታድርገው እንደዚህ፣ የራሳችንን ኑሮ እንኑር እስኪ። የእነሱን እነሱን ተዋቸው በቃ። እሷ ያገኘችበት መንገድ፣ እኔ ያገኘሁበት መንገድ እና እሷ ያገኘችበት መንገድ ገንዘብ ይለያያል። በቃ እኔ ሰርቼ አግኝቼ ሊሆን ይችላል ትንሽ ብር፣ እሷ ደግሞ ያልሆነ ስራ ሰርታ ብዙ ብር አግኝታ ሊሆን ይችላል። ስለዚህ ሰው በአቅሙ ነው የሚኖረው። ባለን ነገር በቃ አብቃቅተን መኖር እንቻል። ቤተሰባችን እንርዳ። አሁን አንዳንድ ሰዎች 5 ዓመት 6 ዓመት ትቆዩና ልክ እንደዚህ ትንዘላዘሉ ትንዘላዘሉ ትከርሙና ቤተሰብ ጋር ዝግትግትግት፣ በቃ ስልክ ጥፍትፍትፍት፣ ምነው ብደውልላቸው ገንዘብ ላኪ ቢሉኝ ምንላቸው በማለት ምንም ነገር ድራሻችሁን ታጠፋላችሁ። ቤተሰብ ደግሞ ገንዘቡ ቀርቶበት ድምጻችሁን መስማት ይናፍቅና አፋልጉኝ ይለጥፋል። እንደዚህ አፋልጉኝ እንደዚህ። እናንተ እኮ እዚህ እየተላላጣችሁ ነው።
እንደዚህ ስል ግን እንድታስታውሰው የምፈልገው ነገር ሁላችሁንም አይደለም። እኔ የምናገረው እንደዚህ ባለጌ ሴቶችን ነው። እነዚህ ሴት አሰዳቢ ሴቶች አሉ አይደለም? እንደዚህ አልባሌ ቦታ የሚውሉት ማለት ነው። ለእነሱ ብቻ ነው ይሄ ቪዲዮ የሰራሁት ዛሬ ማለት ነው። ሁሉንም አይወክልም። ጀግና ሴቶች አላችሁ፣ ከወንድ በላይ የምትሰሩ ማለት ነው። ሙቀትን ተቋቁማችሁ ሁሉ ነገር የሰዎቹን ምላስ ተቋቁማችሁ ስራውን ተቋቁማችሁ ስንት ቤተሰብ የቀየራችሁ ሰዎች እንዳላችሁ አይዘነጋም። በዛ ልክ ደግሞ በነገራችን ላይ ከ100 90%ቱ አረብ ሀገር የምንሰራ ሴቶች 90%ቶቹ በቃ perfect ሰዎች ነን። በቃ ሰው ሰው 10%ቱ ግን በጣም የተበላሹና ከእነሱም በላይ ቤተሰብን የሚያሰድቡ ባለጌ ወራዳዎች ናቸው። እነሱን እግዚአብሔር ልቦና ይስጣቸው ነው የምለው። እንግዲህ እንደነሱ ህይወታችን እንዳናበላሽ ፈጣሪ ይርዳን። የዛሬ ቪዲዮ ይሄንን ይመስላል። Share አድርጋችሁ ብታደርሱልኝ በጣም ደስ ይለኛል። ይህንን YouTube channel አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ብዙ ምክሮችን እንመካከርበታለን፣ ብዙ ቁም ነገሮችን እንሰራበታለን። በቀጣይ ደግሞ ከአሰሬ ጋራ የሆነ ያሰብነው የቪዲዮ ስራ የምግብ ዝግጅት አለ። እሱን ይዤላችሁ ቀርባለሁ ማለት ነው። Subscribe አድርጉ። Subscribe ኡ ካልበዛ እንደማትመጣ ነግራኛለች። ስለዚህ subscribe አድርጉኝና ከመዳሜ ጋራ እመጣለሁ ማለት ነው። የምግብ ዝግጅት ልናዘጋጅ ተነጋግረን ሁሉ ነገር ጨርሰናል። አስቤዛ ማድረግ ብቻ ነው የሚቀረን ማለት ነው። የተለያዩ እኔ የኢትዮጵያን እሷ የአረብ የምታውቀው ማለት ነው የምግብ ዝግጅት በአይነት ይዘንላችሁ እንመጣለን። ይህንን YouTube channel subscribe አድርጉ። ይህንን ቪዲዮ ደግሞ ከወደዳችሁት like አድርጉ፣ ካልወደዳችሁት ደግሞ dislike አድርጉ። እንዲሁም ለሌሎች ደግሞ ያስተምራል ጠቃሚ ነው ካላችሁ share አድርጉልኝ። ስለተከታተላችሁ በጣም ነው የማመሰግነው። ደህና ሁኑ።